ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዛሬ እንደምታዩት በምስሉ ላይ ስለ 2017 ዓመተ ምህረት ማንኛውም አይነት ጥያቄ ካላችሁ ጠይቁና ምላሽ ይዘን እንመጣለን ብዬ ነበር። በዚህ መሰረት እንደምታዩት ብዙ comment ኦች ናቸው የተጻፉት። ከእነዚህ መካከል ዋና ዋና ጥያቄዎቹን ልንገራችሁ እና በማስከተል ደግሞ የእያንዳንዱን ምላሽ የምነግራችሁ ይሆናል። የመጀመሪያው ጥያቄ በ2017 የሚሰጡት የትምህርት አይነቶች ምን ምን ናቸው የሚል ነው። ቀጣዩ ጥያቄ 10ኛ ክፍል ላይ በአዲሱ curriculum ለተማርን ተማሪዎች የምንፈተነው በ old curriculum ኡ ነው ወይስ ደግሞ አዲሱ ነው የሚል ጥያቄ ተነስቷል። ሶስተኛ ፈተናው መቼ ይሰጣል፣ ትክክለኛ ቀኑን ንገሩን የሚል አለ። በመቀጠል ደግሞ ኢኮኖሚክስ ፈተና እንዴት ነው የሚሆነው የሚልም ጥያቄ ተነስቷል። በመጨረሻም ፈተናው ኦንላይን ነው ወይስ በወረቀት ነው የሚሉም ጥያቄዎች አሉ እና እነዚህ ጥያቄዎች እያንዳንዱን እያብራራው ትክክለኛ መልስ አስቀምጥላችኋለሁ። እውነት ለመናገር አንዳንዶቹ የተረጋገጡ ናቸው፣ አንዳንዶቹ ደግሞ እንግዲህ 12ኛ ክፍሎች ውጤት ስላልተገለጸ የእነሱ ውጤት ሲገለጽ ስለ 2017 ዓመተ ምህረቱ ፈተና በግልጽ ነገሮች ሲቀመጡ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በግልጽ ሲናገሩ የዛኔ ደግሞ ጠብቀን ሁሉንም ነገር እናደርሳቸዋለን። ለማንኛውም ወደ መጀመሪያው ጥያቄ ስናልፍ በ2017 የሚሰጡት የትምህርት አይነቶች ምን ምን ናቸው ነው የሚለው። በባለፈው ዓመት ስድስት ስድስት subject ኦች ናቸው እንደምታውቁት፣ ለ social ም ስድስት ለ natural ም ስድስት ነው የነበሩት። Social ላይ ግራ የሚያጋባ ነገር የለም። Maybe aptitude ይቀነሳል አይቀነስም እያሉ ነው እነሱ የሚጠይቁ እና IT ይተካል አይተካም ነው የሚሉ። Natural ላይ ደግሞ ስንመጣ ስለ aptitude፣ ስለ IT እና ስለ agriculture ጥያቄዎችን አንስተዋል። So እንደ አጠቃላይ ነገሩን ስንመለከተው ሌሎቹ ትምህርቶች English፣ mathematics ለ natural ሲሆን ፊዚክስ፣ ኬሚስትሪ እና ባዮሎጂ፣ ለ social ደግሞ geography፣ history እና ኢኮኖሚክስ ምንም ጥያቄ የሚነሳባቸው አይደሉም። ኢኮኖሚክስን ስንመለከት ጥያቄ ሊነሳበት የሚችለው እንዴት ነው? የሚወጣው በባለፈው ዓመት 12ኛ ክፍል ብቻ new curriculum ብቻ ነው የተፈተናችሁት እና የተፈተኑት እንደዛ ነበር። ዘንድሮ ላይ እንዴት ነው የሚሆነው ለተባለው ቃል በቃል መመለስ ስለሚቻል 11ኛ ክፍል በአዲሱ ስለተማራችሁ 11ኛ እና 12ኛ ክፍልን ታነባላችሁ። ጥያቄ የሚወጣው 9ና 10ኛ ክፍል ኢኮኖሚክስ መጽሐፍ አዲስ መጥቷል፣ ግን ስላልተማራችሁት እናንተ አትፈተኑትም። እሱን 11ኛ እና 12ኛ ክፍል ላይ ብቻ ትኩረታችሁን ታደርጋላችሁ ማለት ነው። ሌሎቹን subject ኦች ስንመለከት scholastic aptitude እንዴት ነው ነው። Scholastic aptitude ከዚህ በፊት ሲሰጥ ነው የኖረ፣ አሁን የሚቀርብበት ምክንያት ያለ አይመስለኝም። ምንም አዲስ ነገር የለም ስለሱ። So ተዘጋጁና በተወሰነችን ቢሆን እየተዘጋጃችሁ ቆዩና መግለጫ ሲሰጥ ደግሞ እውነቱን ታውቃላችሁ ማለት ነው። ግን አለ ብላችሁ ብትዘጋጁ የተሻለ ይሆናል። እነዚህን ካየን ወደ agriculture እና ወደ IT ነው የምናልፈው። IT ን ስንመለከት የሙያ ትምህርት ነው። Just ከዚህ ድሮ ጀምሮ ይሰጣል። IT drawing ለ natural drawing፣ ለ social ደግሞ ቢዝነስ ነበር። So IT common ነው፣ የሙያ ትምህርት ነው። የሙያ ትምህርት ማለት ተማሪዎች practice አድርገው የሆነ እውቀት የሆነ skill ይዘው እንዲያልፉ ነው የሚፈለግ እንጂ በወረቀት ላይ የ theory ፈተና ተፈትነው ራሳቸው measure እንዲደረጉ አይፈለግም። So በዚህ ጉዳይ ላይ አትስጉ፣ ምንም እንዳትሰጉ። 100% IT entrance ፈተና ላይ አይመጣም። Agriculture እንመልከት። Agriculture ትምህርቱን ስታዩት ምንድን ነው? Theory concept ኦች አሉት፣ practical concept ኦች አሉት። ይህ የትምህርቱ outline ምንድን ነው የሚያዘው? አስተማሪዎች እናንተን በቻሉት መጠን practical የሆነውን traditional እና modern የሚባለውን የግብርና ነገር እንድታውቁ ነው ዋና ዓላማው የተዘጋጀበት። So ትንሽ ከጂኦግራፊ ጋር የመያያዝ ነገር አለው agriculture ትምህርት። So የሙያ ነው ብለን እንትን እንዳንለው ብዙ theory concept ኦችን ስለያዘ እሱ ሊመጣ ይችላል። በባለፈው ዓመትም 12ኛ ክፍል ተምራችሁታል በ new curriculum፣ 11ኛ ክፍልም ተምራችሁታል፣ ዘንድሮም ትማሩታላችሁ። So 11ኛ እና 12ኛ ክፍል ሊሰጥ ስለሚችል በትንሹ እስከ መግለጫ ቀን ድረስ ተዘጋጁና ጠብቁ። Revise revise እያደረጋችሁ 11ኛ ክፍል 12ኛ ክፍል ደግሞ ትማሩታላችሁ። ብዙም አዲስ ነገር አይኖረውም። ልክ social ኦች ለ economics እንደሚያደርጉት ማለት ነው። እነዚህን ካየን ይሄ የመጀመሪያው ጥያቄ ነው። የመጀመሪያው ጥያቄ መልስ ነው ይሄ።
ሁለተኛው 10ኛ ክፍል በአዲሱ የተማሩ ልጆች አሉ። እነሱ በምንድን ነው የምንፈተነው ብለዋል። ቁጥራቸው በጣም ትንሽ ነው። ቁጥራቸው በጣም ትንሽ ነው። አጠቃላይ ያሉት ራሱ በየሀገሪቱ ያሉት ቢደመሩ 10 ትምህርት ቤት ራሱ አይሞሉም። 10ኛ ክፍል ላይ በ old curriculum የተማሩ ተማሪዎች ማለት ነው። ማነው በአዲሱ የተማሩት just sample እንትን ነው፣ ጥናት ለማድረግ አይነት ነው። ወደ ትግበራ ሙሉ በሙሉ ከመግባቱ በፊት እነሱ ላይ check ይደረግ ተብሎ ነው። እና ምንም old የተማራችሁ ተማሪዎች 10ኛ ክፍል ላይ በ old እንደሚሆን ጥያቄ የለውም። ግን በ new የተማርን ላላችሁ ልጆች ለእናንተ ተብሎ እንደ አዲስ የምትፈተኑበት ሁኔታ አይኖርም። ከዛ ይልቅ ምንድን ነው የሚደረገው? አንደኛ difference ያለው content ኦቹ ተመሳሳይ ናቸው። ግን ትንሽ ራሱ difference አለው ቢባል የ class አስተማሪዎቻችሁ ልዩነቱን cover እንዲያደርጉላችሁ ይደረጋል እንጂ የምትፈተኑት በ old እንደሆነ፣ አንድ አይነት ፈተና እንደምትፈተኑ ማወቅ አለባችሁ። አይለያይም ያልኳችሁ እንዴት ነው? ለምሳሌ ኬሚስትሪ old curriculum 10ኛ ክፍል አልተማራችሁትም፣ እናንተ አዲሱን የተማራችሁ። አዲሱ ኬሚስትሪ ከዘጠነኛ ክፍል old curriculum ጋር ይመሳሰላል። You see፣ እናንተ ብትተውት ባታነቡት ይህን አዲሱን curriculum የ10ኛ ክፍልን ሙሉ በሙሉ ዘጠነኛ ክፍል ላይ ታገኙታላችሁ። ከዛ ደግሞ ከ old curriculum ኡ ደግሞ አንድ ሁለት chapter ኦች ደግሞ ከ new curriculum 10ኛ ክፍል ጋር ይመሳሰላሉ። ስለዚህ old ኡን ብታነቡ ሙሉ በሙሉ cover አደረጋችሁ፣ እንዲሁም ሰፋ ያለ እውቀት ያዛችሁ ማለት ነው። ብትተውትና አዲሱን ብታነቡስ ምን ይፈጠራል? ብትተውትና አዲሱን ብታነቡ ደግሞ old curriculum ላይ ያጣችሁትን ትምህርት 12ኛ ክፍል አዲሱ መጽሐፍ ላይ ታገኙታላችሁ። በተወሰነ መልኩ ደግሞ ከአዲሱ 10ኛ ክፍል ላይ ታገኙታላችሁ። So እኩል ይመጣል። በብዙ ትምህርቶች በጂኦግራፊም በ history ም እኩል ይመጣሉ chapter ኦቹ፣ ምንም የ content difference ስለሌለ ማለት ነው። ግን ያም ሆነ አንድ አይነት ፈተና እንደምትፈተኑ ተስፋ አደርጋለሁ። እሱ እንግዲህ በግልጽ እየቆየ ይነገራቸዋል። ግን እውነታው ይሄ ስለሆነ በዚህ መልኩ ብትዘጋጁ ቀለል አድርጋችሁ ነገሮችን አታወሳስቧቸው። ወደ ሶስተኛው ጥያቄ ስናልፍ ፈተና መቼ ይሰጣል ነው። ቀን እንግዲህ አገሪቱ ሰላም ከሆነች እና ብዙ ነገሮች የማይፈጠሩ ከሆነ የተያዘው ቀን መቼ ነው? ከሰኔ 18 እስከ ሰኔ 27 ነው። ለሱ ቀን የመጨረሻ ቀን አድርጋችሁ ተዘጋጁ። ከሱ በፊት ሞዴል ይኖራል። ግንቦት ወር ላይ ነው ሞዴል የምትፈተኑ። So ጥናታችሁን በጣም አጠናክራችሁ smart ሆናችሁ መዘጋጀት መቻል አለባችሁ። ሌላኛው ጥያቄ ኢኮኖሚክስ ፈተና እንዴት ነው የሚሆነው? ያ ኢኮኖሚክስ ቅድም ነገርኳችሁ። 11ኛ ስለተማራችሁ በባለፈው 12 ብቻ ነበር። አሁን ግን 11ም 12ም ሁለቱ subject ሁለቱ grade ኦች። ፈተናው ኦንላይን ነው ወይስ? ፈተናው half half ነው የተባለ ይሄ የተረጋገጠ ነገር ስለሆነ በባለፈው በጣም ትንሽ ነው፣ almost ወደ 30,000 በኦንላይን፣ ቀሪው ደግሞ በወረቀት ነበር የተፈተኑት። አሁን ላይ ግን በተቻለ መጠን ግማሽ ግማሽ በጣም ኢንተርኔት access ያለባቸው ብዙ የክልል ከተሞች፣ የዞን ከተሞች ላይ ምናምን በኦንላይን ይሰጡና ቀሪውን ክፍል ደግሞ 50 50% ሆኖ በወረቀትና በኦንላይን ይሰጣል። በወረቀትም ተፈተናችሁ በኦንላይንም ተፈተናችሁ ስርቆት የሚታሰብ እንዳልሆነ ሁላችሁ ማወቅ አለባችሁ። የመጨረሻው ጥያቄ ይሄ ነው። ፈተና ኦንላይን ነው ወይስ በወረቀት ነው የሚለው ነው ጥያቄው። ይህንን ይመስላል ማለት ነው። ሌሎች ጥያቄዎች ካሏችሁ comment ላይ ጻፉ። የቴሌግራም ቻናላችንን Entrance Tricks የሚለውን channel join ማድረግ አትርሱ። በጣም የሚጠቃቅሙ ብዙ ነገሮች ታገኙበታላችሁ። እንዲሁም ደግሞ Entrance Tricks private class ለ2 ዓመት ያክል ተማሪዎችን በ private class በማስተማር የሚታወቅ ተቋም ነው። ገብታችሁ ብትመዘገቡ ተማሪዎች አሁን ላይ የክረምት class ከ300 በላይ ተማሪዎች ተመዝግበው እየተማሩ ይገኛሉ። ለሶሻልም ለናቹራልም ነው class ኡ የሚሰጠው። ቪዲዮዎች፣ short note ኦች፣ worksheet ኦች ይለቀቃሉ። ትጠቀሙበታላችሁ። Mid ፈተና፣ final ፈተና አለው። ገብቶ መቀለድ አይቻልም። So discipline እንደሆናችሁ ከተማሪዎች ጋር discuss እያደረጋችሁ ከአስተማሪዎች ጋር የሚከብዳችሁን እየጠየቃችሁ አመቱን ሙሉ ተጠቃሚ እንደምትሆኑ እርግጠኛ ነኝ። Entrance Tricks ን መቀላቀል አትርሱ። ለበለጠ መረጃ የቴሌግራም ቻናላቸውን comment ላይ እና description box ላይ link ኡን አስቀምጣለሁ። መልካም ጊዜ። ሌላም ጥያቄ ካላችሁ መጠየቅ ትችላላችሁ።